ዛሬ ከኔ ከሆናችሁ ይህን መሰለ ቆንጆ የአትክልትና የሶያ wrap እናዘጋጃለን። እንዳያመልጣችሁ፣ ምርጥ ቀን ነው ዛሬ። ናችሁ እንደምሰነበታችሁ፣ ሼፍ ናት ፍራን። ዛሬ እንደተለመደው አንድ ምግብ ስራ ቆይታ እናደርጋለን። ዛሬ ምግባችን ደግሞ በአትክልትና በሶያ ምርት የማዘጋጀውን wrap አሳያችኋለሁ። አብረን እናዘጋጃለን። በመጀመሪያ እንደተለመደው ግብአቶቹን በተራ በተራ አስተዋውቃችሁና ከዛ ወደ ሀሳቡ እንሄዳለን ማለት ነው። ዛሬ ብዙ ግብአቶች ልጅ የመጣሁት በእነዚህ ሁሉ ግብአት የሚዘጋጅ ምን የመሰለ wrap ትመለከታላችሁ። እዚህ ጋር እንደምትመለከቱት ታጥቦ ጸድቶ ቆንጆ ንጹህ የሆነ የቆስጣ ቅጠል አለኝ። እንዲሁ ደግሞ የቆስጣ እግሩን አልጥለውም። እኔ ብዙ ጊዜ አስተውላችሁ እኮ እሰራበታለሁ። በደንብ ካጸዳሁት በኋላ እግሩ እንደዚህ አዘጋጅቼ እሱንም እጠቀመዋለሁ። እዚህ ጋር ደግሞ ካሮት አለኝ። ይህም ለስራ የሚገለገልበት ግብአታችን ነው። ሌላ ግብአታችን ደግሞ ዝኩኒ ነው። ዝኩኒ እንደዚህ ለዚህ ግብአት ያስፈልገናል። እንዲሁ ደግሞ እንደነገርኳችሁ የሶያ ምርት ያስፈልገኛል። ይኸኛውን ሶያ እጠቀማለሁ። እንዲሁም አንድ አነስ ያለ ጥቅል ጎመን፣ ይህም ለምግብ አሰራሩ በጣም ያስፈልገናል። አንድ መካከለኛ ቀይ ሽንኩርት እንጠቀማለን። እንዲሁ ደግሞ አንድ አራት አምስት ፍንካች ደግሞ ነጭ ሽንኩርት ለዚህም እንጠቀማለን ማለት ነው። እዚህ እንጠቀምና stuffing ወይ ሙሌቱን በዚህ እናዘጋጃለን ማለት ነው። ለፒታ ወይ ደግሞ ለቂጣው ደግሞ ፍርኖ ዱቄት ያዘጋጃል። ይህ ደግሞ በትንሽ ጨው ብቻ ያደርግበትና እናቦካውና የምናዘጋጀውን ፒታ ትመለከታላችሁ ማለት ነው። በቅድሚያ ሙሌቶቹን ካዘጋጀው በኋላ በመቀጠል ደግሞ ሊጡን እናቦካ ደግሞ ፒታውን እንጋግራለን ማለት ነው። በቅድሚያ ከሽንኩርት እንጀምራለን። ሽንኩርቱን በረጃጅሙ ከትፈዋለን። እንደዚህ አድርገን ሽንኩርት በረጅሙ ይከተፋል እንደዚህ፣ ወይም slice ወይም ሽርምሪ ይባላል። በዚህ መልክ ወደ ጎን እናደርጋለን። ከዛ ደግሞ ሽንኩርቱን እናወጣና ደግሞ እንደዚሁ slice እንደዚህ ከትፈዋል። እንደዚህ አድርገን እናንተ በተፈጨ ሽንኩርት መጠቀም ትችላላችሁ፣ ግን የበለጠ ጣዕሙን የሚሰጣችሁ እንደዚህ slice አድርጋችሁ ስትሰሩት ነው። እንዲህ አድርገን እንደዚህ slice slice እናደርገዋለን። ከፈለጋችሁ አነስ አነስ ማድረግ ትችላላችሁ። እንደዚህ እንዲህ አድርገን ይህም በአንድ side እንደዚህ ይቀመጣል ማለት ነው። ቀጣይ የሚከተፈው ደግሞ ጥቅል ጎመን ነው። ጥቅል ጎመን እንደዚህ እንከትፈዋለን። እንደዚህ አድርጋችሁ በጣም በቀጭኑ እንደዚህ አድርጋችሁ መክተፍ ነው። እዚህ ከከተፍን በኋላ ይህንን በሳህን እንደዚህ እናስቀምጠዋለን። ቀጣይ የምንከትፈው ደግሞ ካሮት ነው። ታደርጉና አድርጋችሁ እዚህ ጋር እንዲቀመጥላችሁ በማድረግ በቁመቱ እንደዚህ እንዳያቃችሁ በቀጭኑ ከተፍነችን በቀጭኑ ያርጋችሁ ቀጭኑ ትከትፋላችሁ። በዚህ አጋጣሚ ለቻናላችሁ አዲስ ከሆናችሁ subscribe ማድረግ እንዳትዘነጉ፣ የደወል ምልክቷን ጫን በማለት ሁሌ አዲስ ምግብ በምንሰራበት ሰዓት ያዘጋጀነው አዲስ ምግብ መስራታችን የሚያሳውቅ የማሳወቂያ መልዕክት ይላክላችኋል። ስለዚህ ሁሌ አዳዲስ ምግብ እንዲደርሳችሁ subscribe ማድረግ፣ የደወል ምልክት መጫን እንዳትዘነጉ። እዚህ ጋ ካሮት ለብቻ እናስቀምጠዋለን። ቀጣይ የምንከትፈው ደግሞ ዝኩኒ ነው። የዚህ ዝኩኒ ግማሹ በቃናል። ግማሹን እንዲያርጋችሁ ካወጣን በኋላ እችኛዋን እንደዚህ አታደርጉ። ስታደርጉ በጣም ስስ ስለሆነኛው እዚህ እጃችሁ እንዳይቆረጥ ወደ ታች ማድረግ እንዳትዘነጉ። ብዙ ጊዜ kitchen ላይ ሲቆረጡ ያለውና ወደ ታች መደረግ ያለበት እንጂ ወደ ላይ አይደረግም። በጣም ስስ ስለሆነ ቀጥታ እጃችሁን ያገኛችሁ። እንደዚህ በቀጭናችንም በማድረግ እንደዚህ ከትፍና እችን በአንድ side እናደርጋታለን። ቀጣይ የምከትፈው ደግሞ ያዘጋጀሁትን የቆስጣ እግር ነው። እሱ እንደዚህ በቀጭኗ በጣም ያጣፍጥላችሁ ምግቡ እንደዚህ ይህን እግር ውስጥ ጠቀሙ። እንዲከትፋቸው ይህንም በአንድ ጎን እንደዚህ እናስቀምጠዋለን። ቀጣይ የምከትፈው ደግሞ ቆስጣ ነው። ቆስጣ እንደዚህ ከትፋችሁ ተዘጋጅተናል። የመጨረሻ ስራችን ምንድን ነው? ሶያውን ነው። ሶያውን የፈላ ውሃ አምጥቻለሁ። በፈላ ውሃ ትንሽ እንዘፈዝፈዋለን። በፈላ ውሃ እንደዚህ እንዘፈዝፈዋለን። ይሄን አሁን ጨርሰናል። ቀጣይ ስራችን የሚሆነው ምንድን ነው? እነዚህን ግብአቶች በደንብ አድርገን አብስለን አዘጋጅተን ከፒታው ጋር እንደምሰራ ትመለከታላችሁ ማለት ተከታተሉኝ። የትም አትሄዱ። ጉርሻ ከሼፍ ጋር ይቀጥላል። ጠብቁኝ። እሺ ተመልሻለሁ። አሁን መጥበሻችንን እንለኩሳለን። አሁን እዚህ ጋር እንደምትመለከቱት እዚህ ጋር ሶያውን ከፈላው አጥልዬ አውጥቼዋለሁ። አጥላችሁ ትንሽ ጠመቅ ታደርጉታላችሁ፣ ይወጣል። እሱ መድረቅ አለበት። ያጥረት እንዳይሆን ዘይቱ እንዳይባችሁ ይህንን ዘይት እንደዚህ እናፈስበታለን። በአበሻ ቡና ስኒ ግማሽ አካባቢ ይሆናል። ከዛም ትንሽ አነስ ይላል። ዘይቱ እንደዚህ ካጋለን በኋላ መጀመሪያ ትንሽ ካሮቱን መጀመሪያ እንጠብሰዋለን። ከጠበስ በኋላ ደረጃ በደረጃ ባላቸው የጥንካሬ መጠን እያየን እንከታቸዋለን ማለት ነው። ከሁሉም ጠንከር የሚለው ካሮት ስለሆነ ካሮት መጀመሪያ ከተን ትንሽ ጠለቅ ካለ በኋላ ሌሎች አትክልቶችን ጨምረን እናበስላለን። ተከታተሉኝ። ቆንጆ ዛሬ wrap እናዘጋጃለን። አሁን ካሮት መጀመሪያ ይገባል። ጠለቅ ካለ በኋላ እንግዲህ ሽንኩርት፣ ነጭ ሽንኩርት፣ የቆስጣውን እግር አካተን ጨምራ ይሄ ጥቅል ጎመን፣ ቆስጣው፣ ዝኩኒው በጣም ውስጣቸው ውሃ መጠን ስላላቸው ቶሎ ይበስላል። እነዚህኞቹ ጠንከር ጠንከር መጀመሪያ እናበስላቸዋለን ማለት ነው። ለጾም ጊዜ ቆንጆ አማራጭ ይሆናቸዋል። በተለያዩ ፕሮግራሞች ማለት ትችላላችሁ። ሬስቶራንት ላይ ደግሞ ሼፎች ይህን አንድን የምግብ አካል አድርጋችሁ መጠቀም ትችላላችሁ ማለት ነው። አሁን የቆስጣውን እግር ጨምረዋለሁ። እግሩን ጨምርና እንደዚህ አድርገን ከእንትኑ ጋር ይበስላል። አሁን ቀይ ሽንኩርት እንጨምራለን። ቀይ ሽንኩርት አድርገን እንደዚህ አድርገን በነገራችን ላይ በጣም ብስል ማለት የለበትም። ትንሽ አፋችሁ ላይ ከሽ ከሽ የሚል የአትክልቶቹ ድምፅ መኖር አለበት እና እሱም ለጣዕሙ ልዩ ያደርግላቸዋል። አሁን ነጭ ሽንኩርት እናደርጋለን። ነጭ ሽንኩርት ይገባል እዚህ አብሮ እንደዚህ ይበስላል። እንደነገርኳችሁ የተፈጨውን መጠቀም ትችላላችሁ፣ ድጣችሁ ማለት ትችላላችሁ። ይህ ግን ጣዕሙ ቆንጆ ያደርግላችሁ ስታደርጉት። ነጭ ሽንኩርት፣ የቆስጣው እግር፣ ቀይ ሽንኩርት፣ ካሮት አብሮ እየበሰለ ነው። አሁን ቀጣይ ስራችን የሚሆነው ጥቅል ጎመን እንጨምራለን። ጥቅል ጎመን ይገባል። ይህም እንደዚህ አብሮ በዚህ ይበስላል ማለት ነው።
ካረግን በኋላ አካባቢያችን ጸዳ እያደረግን በማስከተል ደግሞ ዝኩኒ እንጨምራለን። ቆስጣ መጨረሻ ላይ ይገባል። አኩሪ አተሩ መጨረሻ ላይ ብቻ ተጠብሶ ነው የሚገባው። በጣም ደስ የሚል ቃና ነው ያለው። አሁን ቆስጣ እንጨምራለን። አካባቢያችን ጽድት እናደርግና እንደዚህ ይመስላል። በጣም ያምራል። እንደምትመለከቱት በጣም ቆንጆ ነው። አትክልቶቹ እየበሰሉ ነው ያሉት። ከለራቸው በጣም ያምራል። አሁን ቀምመዋለን። ትንሽ ጨው እናደርግበታለን። እንደዚህ ቁንዶ በርበሬ አረጋችኋል። እንደዚህ አድርጋችሁ ትንሽ soy sauce እናደርግበታለን። ሳይበዛ soy sauce ታደርጉና የኛው ወደ ጎን ሌላኛው እሳት ላይ እንጥደውና ትንሽ እየበሰለ በዚህኛው side ደግሞ አኩሪ አተሩን እናበስላለን ማለት ነው። ትንሽ ቆስጣውን በስለ ነው እንጂ ሌሎቹ በሙሉ በስለዋል። ቆስጣ ከበሰለ በኋላ እናወጣዋለን። እዚህ ጋር ደግሞ ትንሽ ዘይት እናደርጋለን። እዚህ ጋር ዘይት ደረቅ ማለት አለበት። ደረቅ ያለና እዚህ ጋር ትንሽ ዘይት እናደርጋቸው። ዘይቱ ከጋለ በኋላ ይህን ጨምረን ደግሞ እናጣፍጠዋለን። ይህን ጨምረን እናበስለዋለን። አሁን ይሄኛው ትንሽ ላዩ ላይ ኮረሪማ አደርግበታለሁ፣ ቁንዶ በርበሬ፣ ትንሽ ገውዝ፣ ትንሽ ጨው አደርግና እንደዚህ ቀላቅለዋለሁ። ይሄኛውን ቃና እንዲህ ጥሩ ጣዕም እንዲኖረው እንዲያጋችሁ ስሩ። በጣም ቆንጆ ይላችኋል። ከዛ ወዲያ ይሄኛውን አድርገን ደረቅ አጋችሁ በስስ መጥበሻ እንጠብሰዋለን። ትንሽ ቡናማ ቀለም እስኪደረስ መብሰል አለበት ይሄ። ከዛ ደግሞ የኛውን ያያችሁ ነው ደርሷል። በቃ የኛው እናጠፋለን። አሁን ቀጣይ ስራችን ምንድን ነው? የኛውን ማብሰል ነው። እንደምትመለከቱት እንደዚህ ቆንጆ ነው በስሏል። እንዲሆነ ከበሰለ በኋላ መልሰዋለን። እዚህ ላይ እንገለብጠዋለን። ከገለበጥን በኋላ እዚህ ጋር እናቀላቅለዋለን። እዚህ ከአትክልቱ ጋር ይቀላቀላል። በጣም ቆንጆ ነው፣ በስሎናል። እሺ እንግዲህ አሁን ደግሞ ፒታውን እናዘጋጃለን። ሊጥና ቦካና ዳምጠን ደግሞ ፒታ ጋግረን ይህን ውስጡ እየሞላን የምናዘጋጀውን የምንቀባውን ትመለከታላችሁ። ጠብቁኝ። እሺ ተመልሻለሁ። እንግዲህ እዚህ ጋር እንደምትመለከቱት ሁለት አቮካዶ እንደዚህ አዘጋጅተናል። እሱን በሹካ እንደዚህ ጫንጫን እንለዋለን። እንደዚህ አድርገን በደንብ አድርጋችሁ መዳጥ ያስፈልጋል። እንዲያጋችሁ ትልጡላችሁ። በመፍጫ መፍጨት ትችላላችሁ። እንዲህ በማድረግ ፈጨዋለን። ከዛ ዘይት እናደርግበታለን። እንደዚህ ዘይት እናደርግበታለን። በማንኪያ ደግሞ ትንሽ ቀረፋ፣ ጨው እንዲያርጋችሁ ትንሽ mustard እናደርግበታለን። Mustard፣ ከዛ በኋላ ይህን ካዘጋጀን በኋላ በቂ ነው። አሁን ፒታ ያጋገርንበትን መጥበሻችንን በለስለስ ያለ እሳት እንለኩሰዋለን። ያዘጋጀነውን ፒታ እናመጣለን። እናመጣለን እንደዚህ ጥቂት ጠብስ ብሎልኛል። ታደርጉና ያዘጋጀውን በጣም መድቀቅ የለበትም። አፍ ላይ ትንሽ ማስታወቅ አለበት እንትኑ አቮካዶ። እንዲህ ካደረጋችሁ በኋላ እንደዚህ ቀባ ቀባ ማድረግ ነው። ዳር ድረስ እንዲበላ የአቮካዶንም ጣዕም አፍ ላይ መታወቅ አለበት። እንደዚህ እንደዚህ ካደረግን በኋላ ተራ ስራው በደንብ ታያችሁ። እንዲህ ካደረግን በኋላ ካዘጋጀነው አትክልት ላይ ከሶያው ቀላቀል እንደዚህ አድርገን እንወስዳለን። ከዛ በኋላ ችኛዋን እንደ ጥፍ ታደርጓትና ቅርታ ትንሽ ሰብሰብ ላጉ እንዲመቸኝ ጥፍ ታደርጉና ከዛጋችሁ እንደዚህ አድርጋችሁ ሰብሰብ እያደረጋችሁ እንደዚህ መጠቅለል ነው። ችኛዋን ያስገባችሁ እንደዚህ መጠቅለል ነው። ጠበቅ ማለት አለበት። እንዲህ ካደረጋችሁ በኋላ መልሰን እዚህ ላይ ማስቀምጠዋለን ማለት ነው። ታመጣላችሁ። ያዘጋጀነውን የሶያና የአትክልት ውህድ ወይም ቅልቅል እናመጣለን። ከዛ በኋላ እጥፍ ችኛዋን ጥቅልል ስብስብ ስብስብ ያደርጋችሁ ከበጠቀለበት ቦታ ላይ እንዲህ አድርገን እናሞቀዋለን ማለት ነው። እሺ፣ እንደዚህ አድርጋችሁ አድርገን ትንሽ ዘይት እንደዚህ ዘይት ቀባቀባ እንደዚህ ታደርጓት በማድረግ ገለጥ ታደርጉትና እንደዚህ ደግሞ ወደኛው side ጨርሰን እንግዲህ አሁን መክተፊያ እናደርግና ሁለት ቦታ ቆርጠን አቅርበን እንመገበት ማለት ሄዱ ጠብቅ። እሺ፣ እንደምትመለከቱት ቆንጆ ነው ተዘጋጅቷል። ይሄኛውን እንደዚህ አያምርም? በጣም ቆንጆ ነው። እንዲያደርጋቸው ስለት ባለው ቢላ እንደዚህ በማድረግ ቆንጆ በሶያና በአትክልት የሚዘጋጅ ለጾም ጥሩ አማራጭ የሆነ የ wrap አሰራር ነው። አሁን ደግሞ ጣዕሙ ቀምሰና ደግሞ ምን እንደሚነግራችኋለሁ። በጣም ቆንጆ ነው። በእርግጠኝነት ውስጡ ያለው የአቮካዶ አትክልቱ የሶያ ውህድ ተቀላቅሎ ልዩ ጣዕም የሚፈጥረው እርግጠኛ ነኝ። እሺ እንግዲህ በጉጉት ስጠበቅ የነበረው wrap አልቋል። ትንሽ ስራ የበዛበትም ግን በጣም ቆንጆ ውጤቱን እንደምታዩት በጣም ያምራል። እስቲ እንግዲህ አሁን ልቅመሰው። እንደምትመለከቱ አትክልት አለ፣ እዚህ ጋር ሶያ አለ፣ ከታች አቮካዶ mix አለ። የሚገርም በጣም ቆንጆ የሆነ ልዩ የ wrap አሰራር ነው። እባካችሁ ሞክሩት። በተለይ በጾም ጊዜ ጥሩ አማራጭ ናቸዋል። ልዩ ምግብ አሰራር ነው። ይህም ምግብ ሰርታችሁ እንድትመገቡ ጋብዛችኋለሁ። ጉርሻ ከሼፍ ዮናስ ጋር ለዛሬ ይመስል ነበረ። በሌላ ፕሮግራም በሌላ ምግብ አገኛችኋለሁ። በጣም ወዳቸው። ቻው።